ዛሬን እየኖርን ያለነው ትላንት ባደረግናቸው ዱዓዎች አላህ በሰማንና ባሳካልን ነገሮች ነው። ቆም ብለን እናስብ። ትላንት የተመኘናቸው፣ ትላንት አላህን ስንጠይቃቸው የነበሩ ምኞትና ህልሞቻችን ዛሬ ተሳክተው እየኖርናቸው ነው። ትላንት ከብዙ ችግር አንወጣም ብለን አላህን አምረን የጠየቅንባቸው ብዙ ችግሮች ነበሩ። አላህ ከነዛ ሁሉ ችግሮች ገላግሎናል። ለምን የአላህን ተባረከ ወተዓላን ትሩፋት በእኛ ላይ እንረሳለን? ዛሬ የምንኖረው ትላንት ያደረግናቸው ዱዓዎችን ስኬት ነው። وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها። አላህ እኮ ከጠየቃችሁት ሁሉ ሰጥቷችኋል። የአላህን ችሮታ አላህ እናንተ ላይ
ወለዱ ቆሙ ይባላል። ገዶ ነበር ቂርአት፣ ሙፍቲ ዳውድ ጋር ቂርአት እየቀሩ ነበር። ሙፍቲ ዳውድ ጋር ቂርአት እየቀሩ እየተመጣጠሉ እንዳለ ጌታው ሰይድ ራያ ሙጃሂዱ እንደገና ደግሞ ሙፍቲ ዳውድ ሶስቱ ሁነው እየተመጣጠሉ እንዳለ ብድግ አሉ። ብድግ ሶስቱም ብድግ አሉ። ሲወለዱ ገታ ሸኢፋ ሲወለዱ ሰይድ ሰይድ አሉ ሙጃሂዱ። የተነሳንበትን አውቃችኋል? አሁን ምን እንደቀሰቀሰን አውቃችሁታል? አሉ ሙፍቲ ዳውድ። ንገሩን እንጂ ሁላችን ስተዋውቀን አይደለም እንደ የተነሳ ነው፣ ንገሩን እንጂ አሏቸው። አዎ፣ ሱልጣኑል አውሊያ የሆነ የአውሊያ ሁላ መሪ ሹም የሆነ የነቢዩን ዲን ሀበሻ ላይ ህይወት የሚዘራበት እንደገና ሀይ አድርጎ ነቢዩን ዲነል ኢስላምን የሚዘይን ቡሽራ የሚባል ኢፋት ላይ ሲወለድ የሰባቱም ሰማይ መላይካ በእልልታ ቅልጥ አድርጎ ትኮሳይ ነው የተነሳሁት አሉ። ልክ ነው፣ ሐቅ ነው። እኛም ይህን ነው አሉ ሙፍቲ ዳውድም ያውቃሉ። በኋላ የመጡ ጊዜ እንደው ሌላ ሆኑ እዛ እና የቡሽራን እጅ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞች እንዴት ናችሁ? الله سبحانه وتعالى በተከበረው ቁርአኑ እንዲህ ይላል፣ قل لا يعلم الغيب إلا الله። ከሰው ልጅን የራቀን ነገር ማንም ሰው ሊያውቅ አይችልም በላቸው ነቢዩላህ ሙሐመድ صلى الله عليه وسلم ይላል الله سبحانه وتعالى። አንደኛ ነገር ሸያጢኖችንና አጋንንቶቹን በመጠቀም ሙስተሪቀ ሰምዕን በመላክ ቢሆን እንጂ ጥቁር ዶሮን በማረድ የተለያዩ ድግምት የሚሰራበትን ቁሳቁሶች ተጠቅሞ ቢሆን እንጂ ማንም ሰው ወደፊቱን ከአላሁ ስብሐነ ወተዓላ ውጭ የሚያውቅ ሰው የለም። ሁለተኛ ይህ ሱልጣን አልአውሊያ በሚወለድ ጊዜ ያስወለደው ሙጃሂዱ ነው? ያኒ እናቱን እያገዛት ነበር ወይስ ዶክተር ነበር ወይስ ወገብ በማከክ ነው ወላጇ ጋር የነበረው? ይህ የኔ ጥያቄ ነው። ሌላኛው የሰባቱ መላኢኮች ሲያጨበጭብ አየሁኝ ይላል። እንዴት? ከይፍ? ለነገሩ መላኢኮች እጅ ያላቸው? ምክንያቱም ለማጨብጨብም እጅ ያስፈልጋልና። እንደዚህ አይነት ፊልም ሂንዶቹም አልደረሱበትም፣ እነ ሻሩኻን ማለት ነው። ግን ሀበሻ ላይ ብቅ ብሎ ተቀምጧል። ይኸው እሱም ወደ እስልምና ተጠግቶ በወልይነት ስም ደግሞ ምን አይነት አይን ቢኖራቸው ነው በአንድ እይታ ሰባት ሰማይ ውስጥ ያሉትን መላኢኮች በአንድ እይታ ማየት የቻሉት? ልብ በሉ፣ ما بين السماء والأرض ሰማይና ምድር መካከል ያለው 500 ዓመት የሚያስኬድ ርቀት ነው ያለው። ይህ ጅላንፎ ደግሞ ዛሬ መጥቶ ሰባት ሰማይ ውስጥ ያሉትን መላኢኮችን አይተው ነው ይላል። ارحمونا والله ارحمونا ارحموا المجتمع። እኛን አይደለም፣ ዋሃብዮችን አይደለም፣ የሚያዳምጣችሁ የሚከታተላችሁ የእናንተን ጣቢያ ወይም የእናንተን ቲቪ የሚከታተሉትን ሰዎችን ጆሯቸውን አክብሩ ትንሽ።
ሌላ ሆኑ እዛ እና የቡሽራን እጅ የሚጨብጥ ሀበሻ ውስጥ የለም። ልቅስ ሞከሩ ቀረም ሰይድ አሕመድ ጠይብ ጋር ሚርገኒም ጋር እንደ ውሰደው ወደ ውጭ ደግሞ ይሰልለው እንጂ ሀበሻ ላይ ሙከራ ነው። እንደገና ወደዛም ደግሞ ይዘዋቸው ሲሄዱ ደግሞ እዛም ሌላ ቦታ አረ የቡሽራን እጅ የሚጨብጥ የለም አሉ። እንግዲህ
ይህማ ያኒ ሰው አይደለም፣ ሰው ሊሆን አይገባም ማለት ነው እኮ። ምክንያቱም አንቢያዎቹ ያኒ ማንም ሰው ይጨብጣቸው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አፍደሉል ኸልቅ ናቸው። አፍደሉል ኸልቅ ወአሽረፉል ኸልቅ፣ ከማንም በላይ ናቸው። ከማንም የበለጡ ፍጡር ናቸው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ማንኛውም ሰው መጥቶ ይሰልምባቸው ነበር። ነገር ግን ይሄንኛው ልዩነታቸው ምንድን ነው? በድግምት በቃሪናቸው ወይስ ደግሞ በሸያጢኖች ይጠበቃሉ? ጠንቋይ ወይም ድግምት ሰሪ ይፈራል፣ ማን ይቀርበዋል? ከዛም ቀጥሎ የመሻይኾችን አዘያየር አዳብ ለ4 ዓመት ነው የሰለጠንኩት የተማርኩት ይላል። አቤት ውሸት! ፈሊላሂ አልሐምዱ ወልሚና። እስልምና አንድን ሰው እንዴት መሰለም እንዳለብን አስተምሮናል። ነገር ግን አንድም ቦታ ላይ አንድ ሰው አንድን ሰው መሰለም አይችልም ያለበት ቦታ አንድ በቁርአን በሐዲስ የለም። እረ በየትኛው እምነት አለ ብዬ አልገምትም። ኢላ ዒንደ አልአሕባሽ። አዎ ቆሻሻ ከሆነ፣ የማይታጠብ ከሆነ፣ ያኒ ሽታው የማያቀርብ ከሆነ ናም ማንም ሰው ሊቀርበው አይችልም። ከድግምቱም የሚፈራ ከሆነ ማለት ነው። ከባዱ ይሄ አይደለም። ከባዱ ቀጥሎ የሚመጣው ነው።
በታሪክ ዝም ብሎ ከሰው አፈ ታሪክ አይደለም። የራሳቸው ኪታብ አሁን ባሳያቸው ፈሻፋኒ ሰይዱል በሸር አሉ። በኢሻራ አይደለም አሉ። ዟሂር ሰው ገደም ገደም ያለ ጊዜ ላይ አብሽር ቡሽራ አብሬህ ነኝ እያሉ ጌታውን አያቸው ነበር ረሱልን ሰለላሁ ዐለይሂ ወሰለም። ያን የመዲና አንበሳ፣ የመዲና ፀሐይ፣ የዓለሙን ፀሐይ አየዋቸው ነበር አሉ። አብሽር ይሉኝ ነበር አሉ። ፈሻፋኒ ሰይዱል በሸር አሉ።
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን ከዘበ ዐለየ ሙተዐሚደን ፈልየተበወእ መቅዐደሁ ሚነ ናር ብለዋል። እያወቀ እኔ ላይ የዋሸ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ከጀሀነም መቀመጫውን ያስተካክላሉ ወይም ያዘጋጅ ነው ያሉት። እንደዚሁም እኔ ላይ የተዋሸውን ቅጥፈት ውሸት መሆኑን እያወቀ ያስተላለፈ ሰው እሱ አንዱ ከውሸታሞች ውስጥ አንዱ ነው ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን ይሄ የሚያወራው ሰውዬው ከውሸታሞች ውስጥ አንዱ ይሄ ነው ማለት ነው። ሁለተኛው ነቢዩ ሰለላሁ ዐለይሂ ወሰለም የቀዘተን ይታያሉ? ሙስተሒል አይታዩም። ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰው ከሞተ በኋላ ወደ አዱንያ የሚመለስ ሰው የለም። ሕልም ሊሆን ይችላል፣ ሕልም አይደለም፣ ሕልም ሊታዩ ይችላሉ። ነገር ግን የቀዘተን ዛሂሩ ነው። ሰው በተኛ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ አብሽሩ ያሉኝ እያለ ነው። ኢዘን ሁለት ውሸት አለ ማለት ነው እዚህ ውስጥ። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጆች ናቸው። የሰው ልጅ ደግሞ ከሞተ በኋላ አይመለስም። አላሁ ስብሓነሁ ወተዓላ በቁርአኑ ነግሮናል። አላሁ ስብሓነሁ ወተዓላ በቁርአኑ ምን ይለናል? ሐታ ኢዛ ጃአ አሐደሁም ልመውቱ ቃለ ረቢ እርጅዑን ለዓሊ አዕመሉ ሳሊሐን ፊማ ተረክቱ። አላሁ ስብሓነሁ ወተዓላ ምን ይለዋል? ከላ ኢነሃ ከሊመቱን ሁወ ቃኢሉሃ ወሚን ወራኢህም በርዘኹን ኢላ የውሚ ዩብዐሱን። እኛንና የሞቱ ሰዎች መካከል ግርዶሽ ነው ያለው። ካነ ነቢየን አው ሳሊሐን አው ወልየን፣ የሰው ልጅ ከሞተ በኋላ ወደ ዱንያ መመለስ አይቻልም። ግርዶሽ አለ ማለት ነው። አላሁ ስብሓነሁ ወተዓላ በሱረቱል ሙእሚኑን ላይ ነግሮናል። ሌላኛው ምንድን ያለው? አላህን ስንት ጊዜ አይቻለሁ የሚለው ቀጥሎ እንስማ።
አስደሳች ነገር እየመጣልህ ነው ቡሽራ ይላሉ አሉ። ሩሓንዮች ይመጣሉ፣ መላኢኮች ይመጣሉ አሉ። እንደገና ይበራሉ፣ ይሄዳሉ አሉ። አሁንም መላኢኮች ይመጡና ቡሽራ አስደሳች ነገር እኮ እየመጣልህ ነው ጠብቅ ሲሉኝ በኋላ ፈረአይቱ ላህ ሰብዓ መራት አሉ። ፈጣሪዬን ለማየት በቃሁኝ አሉ።
ሱብሓነላህ ሱብሓነላህ። እህት ወንድሞች፣ ወላሂ ወቢላሂ ከነዚህ ሰዎች ተጠንቀቁ። ምን ያክል በዲን ልእስላም እንዴት እንደሚቀጥፉ የትኛው ነቢይ አድርጎ የማያውቀውን ይህ ድግምተኛው ብድግ ብሎ አንዴ አይደለም ሁለቴ አይደለም ሰባት ጊዜ አላህን አይቻለሁ በሚል ጊዜ ፍርዱን ለእናንተ ተዋለሁኝ። አላሁ ስብሓነሁ ወተዓላ ከሊሙላህ ለሙሳ ነቢዩላህ ሙሳ እንዲህ ነው ያለው፣ ቃለ ረቢ አሪኒ አንዙር ኢለይክ። አላሁ ስብሓነሁ ወተዓላ ሙሳን ባናገረው ጊዜ ጌታዬ ሆይ ወደ አንተ ማየት እፈልጋለሁ አለው ሙሳ። አላሁ ስብሓነሁ ወተዓላ ምንድን ያለው? ለን ተራኒ አታየኝም ነው ያለው። ለማ ለኡሉል ዐዝም አምስቱ ከኡሉል ዐዝሞች ውስጥ ለነቢዩላህ ሙሳ ማለት ነው ዓለይሂ ሰላም። እረ የመሳኪኖችን ጭንቅላት አክብሩ። ወላሂ እንደዚህ አይነት ያለውን ነገር የምታስተላልፉ ቲቪዎችም ይሁን ቴሌቪዥኖችም ይሁን ዩቲዩቦችም ይሁን በአላህ የሆነብኝ አላሁ ስብሓነሁ ወተዓላ ፊት ለፊት ትጠይቃላችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አፍደል አልኸልቅ ከማንም በላጭ ፍጡር ሆኖ ሳለ አላህን ማየትን ተውትና ጅብሪል ዓለይሂ ሰላምን እሱ እንደተፈጠረ ሆኖ ሁለት ጊዜ ብቻ ነው ያዩት። አላህን አይደለም ላ ጅብሪልን ሁለት ጊዜ ነው ያዩት።
በዚህ ሁኔታ ይህ ሰውዬ እኔ ከየትኛውም አንቢያ ይበልጣለሁ እያለ ነው። አላህን ሰባት ጊዜ አይቻለሁ። ቁርአንን ማስዋሸት ማለት ነው። ወላሂ ወቢላሂ አላህ ፊት ለፊት እንጠያየቃታለን፣ እናጋልጣችኋለንም። ሐዲስን ማስዋሸት፣ ቁርአንን ማስዋሸት፣ ከአንቢያዎቹ ይበልጣለሁ አላህን አይቻለው ብሎ መናገር፣ ይሄንን ውሸት መሆኑን እያወቁ የሚያስተላልፉ ሰዎች يا ويلكم من الله والله يا ويلكم من الله። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه።